ብዙዎቻችሁ ቤት አለማከራየት ይቻላል ወይ በሚል በተደጋጋሚ ጥያቄ እያቀረባችሁ ትገኛላችሁ። ጉዳዩን በተመለከተ አዲስ የወጣውን የቤት ኪራይ መመሪያ በማገላበጥ ምላሽ ይዘንላችሁ መጥተናል። በዶላር ቤት ማከራየት እንደማይቻል ደግሞ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ማስታወቁን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ከአዲሱ የቤት ኪራይ አዋጅ ጋር በተያያዘ በተደጋጋሚ ከሚነሱ ጉዳዮች መካከል ቤት አለማከራየት ይቻላል ወይ የሚለው አንደኛው ነው። አዋጁን ተከትሎ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያን አውጥቷል። በዚህ መመሪያ መሰረት ክልከላ ከተጣለባቸው ነገሮች አንዱ ቀደም ሲል ሲከራይ የነበረ የመኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ አዲስ የመኖሪያ ቤት ያለ አገልግሎት እንዲቀመጥ ማድረግ አንደኛው ነው። በመመሪያው ክልከላ መሰረት እንግዲህ ቀደም ሲል ሲከራይ የነበረ መኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ አዲስ የመኖሪያ ቤት ያለ አገልግሎት ማስቀመጥ አይቻልም ማለት ነው። በዚሁ መመሪያ መሰረት ቤታቸውን ሳያከራዩ የተቀመጡ ሰዎች ቅጣት እንደሚጠብቃቸው በመመሪያው አንቀጽ 22 ስር ተዘርዝሯል። በዚህም መሰረት ማንኛውም አከራይ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ አዲስ የመኖሪያ ቤትን ከ1 እስከ 2 ዓመት ያለ አገልግሎት እንዲቀመጥ ካደረገ የንብረት ግብር ክፍያ ሲከፍል 5% ተጨማሪ ክፍያ እንደ ቅጣት እንዲከፍል ይደረጋል ተብሏል። ቤቱን ከ2 ዓመት በላይ እስከ 3 ዓመት ያለ አገልግሎት እንዲቀመጥ ያደረገ አከራይ ደግሞ የንብረት ግብር ክፍያ ሲከፍል 10% ተጨማሪ ክፍያ እንደ ቅጣት እንዲከፍል ይደረጋል ተብሏል። አከራዩ መከራየት የሚገባውን ቤት ከ3 ዓመት በላይ እስከ 4 ዓመት ያለ አገልግሎት እንዲቀመጥ ካደረገ ደግሞ የንብረት ግብር ክፍያ ሲከፍል 15% በቅጣት መልክ እንደሚከፍል በመመሪያው ላይ ተቀምጧል። ቤቱን ሳያከራይ ከ4 ዓመት በላይ እስከ 5 ዓመት ያለ አገልግሎት እንዲቀመጥ ያደረገ አከራይ ደግሞ የንብረት ግብር ክፍያ ሲከፍል 20% ተጨማሪ ክፍያ እንደ ቅጣት እንዲከፍል ይደረጋል ሲል መመሪያው ላይ ሰፍሯል። ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታው ሙሉ ለሙሉ የተጠናቀቀ የመኖሪያ ቤትን ከ5 ዓመት በላይ ያለ አገልግሎት እንዲቀመጥ ያደረገ ሰው ደግሞ የንብረት ግብር ክፍያ ሲከፍል 25% ተጨማሪ ክፍያ እንደ ቅጣት እንዲከፍል ይደረጋል ተብሏል። መመሪያው ላይ ቤት አለማከራየት እንደማይቻልና ቅጣት እንዳለው ቢገለጽም አንድ ቤት ለኪራይ መሰራት አለመሰራቱ ስለሚታወቅበት መንገድ ምንም የገለጸው ነገር የለም። ከዚሁ ጋር በተያያዘ ቤት የሚያከራዩ የውጭ አገር ዜጎች የተቀመጠውን መመሪያ እንዲከተሉ የአዲስ አበባ ከተማ አስተዳደር ጠይቋል። ቤት የሚያከራዩ የውጭ አገር ዜጎች የተቀመጠውን መመሪያ እንዲከተሉ የከተማው የቤቶች ልማትና አስተዳደር ቢሮ ነው ያሳሰበው። ቢሮ በአዲስ አበባ ከአከራይ ተከራይ ውል ስምምነት ጋር በተያያዘ ተከራዮች የሚገጥማቸውን ማንኛውም ችግር ልትጠቁሙኝ ትችላላችሁ ብሏል። እየተከናወነ ባለው የአከራይ ተከራይ የውል ምዝገባ ቤት የሚያከራዩ የውጭ አገር ዜጎች ውሉን በአማርኛ ቋንቋ ማቅረብ እንደሚኖርባቸው ተነግሯል። በተጨማሪም ደግሞ ለቤቱ ኪራይ በባንክ የሚቀበሉት የኪራይ ገንዘብ በኢትዮጵያ ብር መሆን እንዳለበት የቤቶች ልማትና አስተዳደር ምክትል የቢሮ ኃላፊ አቶ ሙሉ ነካሳ ለሸገር ተናግረዋል። ከቤት ኪራይ ጋር በተያያዘ የሚኖርም ማንኛውም ቅሬታ ተቀብሎ የሚያስተናግድ ቅሬታ ሰሚ ኮሚቴ መኖሩም በዚሁ ጊዜ ተገልጿል። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ማስታወቁ ይታወሳል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ በማውጣት ተግባራዊ እያደረገው ይገኛል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 2016 ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ጭማሪ ፈጽሞ የተከለከለ መሆኑን አስታውቋል። በዚህም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮ ገልጿል። ሰኔ 1 ቀን 2016 ዓ.ም የተጀመረው የአከራይ ተከራይ ውል ምዝገባም እስከ ሰኔ 30 ቀን እንደሚቀጥል ታውቋል። በሌላ መረጃ ደግሞ ልማት ባንክ ባለፉት 3 ዓመታት ለግብርናው ዘርፍ ከሰጠው 10 ቢሊዮን ብር ብድር ውስጥ ግማሹ የተበላሸ ብድር ሆኗል ተብሏል። ልማት ባንክ ባለፉት 3 ዓመታት ለግብርናው ዘርፍ ከሰጠው 10 ቢሊዮን ብር ብድር ግማሹ የተበላሸ ብድር ሆኗል። ባንኩ ብድር ሲሰጥ ከባለ ሀብቶች እንደ መያዣ ይዞት ከነበረው መሬት 35,000 ሄክታሩንም በክልሎች አጸድቄያለሁ ብለዋል። ልማት ባንክ ለግብርናው ዘርፍ ባለፉት 11 ወራት 7.1 ቢሊዮን ብር ብድር ማጽደቁን አስታውቋል። ከጸደቀው ብድር ውስጥ 1.9 ቢሊዮን ብሩ ለሰፋፊ እርሻዎች ነው የተሰጠው ሲሉ የባንኩ ፕሬዝደንት ዶክተር ዮሐንስ አያሌው ተናግረዋል። ልማት ባንክ አምና ለግብርናው ዘርፍ 3.4 ቢሊዮን ብር ብድር ሰጥቶ ነበር የተባለ ሲሆን ባንኩ ከጊዜ ወደ ጊዜ ለግብርናው ዘርፍ የሚሰጠው ብድር እየጨመረ መጥቷል ተብሏል። ልማት ባንክ ለግብርናው ክፍለ ኢኮኖሚ ብድሮች ሲሰጥ ወለዱ 7% ነው ያሉት ዶክተር ዮሐንስ፣ ይህም ባንኩ ከሚበደርበት 2% በመቀነስ ለዘርፉ ብድሮችን እያቀረበ ነው ብለዋል። የግብርና ሚኒስትር ዴኤታ ሶፊያ አያሌው በበኩላቸው አሁን ላይ 5755 ባለሀብቶች በግብርናው ዘርፍ ኢንቨስት እያደረጉ ነው። ከዚህ ውስጥ ደግሞ 5674 የሚሆኑት ኢትዮጵያውያን ናቸው ብለዋል። ሚኒስትር ዴኤታዋ ለባለሀብቶች 2.2 ሚሊዮን ሄክታር መሬት የተላለፈ ቢሆንም እስካሁን ወደ ስራ የገባው 41% ብቻ ነው ብለዋል። 59% የሚሆነው መሬት ለባለ ሀብቱ ቢተላለፍም እስካሁን እያለሙት አይደለም ያሉት ዶክተር ሶፊያ ይህንን ለማስተካከል በቅርበት ክልሎችና የግብርና ሚኒስቴር በጋራ ይሰራሉ ብለዋል። በየጊዜው የመሰረተ ልማት አቅርቦት፣ መሬት በፍጥነት አለማስተላለፍና ዝግጅት አለመኖር፣ የብድር አቅርቦትና ሌሎችም ችግሮች በግብርናው ዘርፍ የተሰማራው ባለሀብት ወደ ስራ እንዳይገባና ስራውን በስፋት እንዳይሰራ ማድረጉ ተገልጿል። በሌላ በኩል ባለሀብቱ መሬት ከመውሰዱ በፊት አካባቢው ላይ ምን መመረት እንዳለበት ጥናት ማድረግ አለበት ያሉት ሚኒስትር ዴኤታዋ አንዳንድ ክልሎች ላይ ባለሀብቱ ጥናት ሳያደርግ እየገባ በአካባቢው የማይበቅሉ ሰብሎችን ለማልማት ሲጥር ይስተዋላል ብለዋል። የግብርና ሚኒስቴር የግብርናውን ዘርፍ የበለጠ ለማዘመን ባለሀብቶች በዘርፉ ኢንቨስት እንዲያደርጉ እያበረታታ ነው ተብሏል። ከኢትዮጵያ የወጪ ምርት ከ65 እስከ 70% የሚሆነው ገቢ ከግብርናው ዘርፍ እንደሚገኝ ይታወቃል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለውን 4.9 ቢሊዮን ብር የተበላሸ ብድር እንደሚሰርዝም በቅርቡ ማስታወቁ ይታወሳል። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛውን ድርሻ የሚይዘውን የግብርና ዘርፍ ድርሻ ሊሰርዝ መሆኑን አስታውቋል። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8% መሆኑን፣ ከዚህ ውስጥ ደግሞ 73.2% የሚሆነውን ድርሻ የሚይዘው የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.1% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፍ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር በስፋት የተፈጠረውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑንና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱ ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።